ሰላም ሰላም የዮኒታ ቻናል ቤተሰቦች፣ ሁላችሁም በያላችሁበት ሰላም እንድትሆኑ እየተመኘን፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ሁልጊዜ እርሶን እያዝናናው ቁም ነገር የሚያስጨብጠውን ቪዲዮ በሰራን ሰዓት በዛው ሰዓት እንዲደርሶ ቻናሉን subscribe ያርጉ፣ የደውል ምልክቷን ይጫኑ። ዛሬ ወደ እናንተ ይዤላችሁ የመጣሁትን ቪዲዮ ከ thumbnail ኡ ላይ አይታችሁ እንደተረዳችሁት ስለ ዶሮ የምናይ ይሆናል። ተርኪ የተባለች ዶሮ ዝርያ ስያሜ ቃሏ ቱርክ ከተባለ አገር ቢገኝም በምድረ ቱርክ ማለትም በቱርክ አገር ውስጥ አንድም የተርኪ ዝርያ የለም። ይኸውም ስሟ የወጣላት በስህተት መሆኑ ነው። ይቺ ዶሮ የተገኘችው በምድረ አሜሪካ ነው። እነዚህ ተርኪዎች ለጾታ ግንኙነት ይራባሉ። ይኸውም ያለ ጾታ ግንኙነት የመራባት ሂደት ያላቸው የዶሮ ዝርያ በማለት ስመጥር የዶሮ አይነት ናቸው። ዶሮ በዓለም ዙሪያ 12 ሚሊዮን ዶሮዎች አሉ። ይቅርታ፣ 12 ቢሊዮን ዶሮዎች አሉ። ዶሮ አንገቷ ከተቆረጠ በኋላ ለ100 ሜትር ያህል መብረር ትችላለች። ዶሮ በአየር ላይ የዶሮ በረራ ሪከርድ 13 ሰከንድ ነው። ዶሮ በዓመት እስከ 220 እንቁላል ትጥላለች። ዶሮ ወደ ታች ከተዘቀዘቀች በኋላ መዋጥ አትችልም። ምክንያቱም የበላችው ጥራጥሬ የምትውጠው በመሬት ስበት እገዛ ነውና። ለሰው ግን ይቻለዋል። ዶሮ የተለያዩ artificial ቀለማት የተደባለቀበትን ምግብ ብትመገብ የምትጥለው እንቁላል አስኳል ቢጫ ሳይሆን የተመገበችው ቀለም አይነት የሚመስል ይሆናል። ዶሮ በተከታታይ ከምትጥለው እንቁላሎች ውስጥ 10ኛው ቀደም ብሎ ከተገኙ ዘጠኙ እንቁላሎች በይዘት የሚተልቅ እንቁላል ይሆናል። አውራ ዶሮ ከአንዲት ዶሮ ጋር በቀን ውስጥ እስከ ስድስት ጊዜ በሩካቤ ስጋ ግንኙነት ይገናኛል። ለሰባተኛ ጊዜም ከዚያች ዶሮ ጋር ለመገናኘት ግን ፍላጎት የለውም። ነገር ግን ወዲያውኑ ሌላ ዶሮ ከመጣች አሁን እስከ ስድስት ጊዜ ከአንዷ ዶሮ ጋር መቀጠል ይችላል። እንደተለመደው ከዚህ ጋር የሚቀጥለው እስከ ስድስተኛ ጊዜ ብቻ ነው ከሷ ጋር። ከዚህ በኋላ ካልመጣች አልፎ አልፎ ጥራጥሬውን ፍለጋ አካባቢ ያስሳል። በጥራጥሬውም ፍለጋ ሂደት ውስጥ የበፊቱ ሶስት ዶሮዎች ካጋጠሙት በዝምታ በማለፍ ምንም አይነት ነገር ሳይናገር ያልፋቸዋል። አሁንም ስድስት እስኪሞላ ድረስ እሷ ካለችበት ሰፈር የወሲብ ቆይታው በጣም ጥቂት ሴኮንድ ብቻ ስለሆነ አንድ አውራ ዶሮ ከ10 ቄብ ዶሮዎች ጋር በዚህ መልኩ ማሳለፍ ይችላል። የዕለቱ ሂሳብ ሲወራረድ 10 ሲባዛ በ6 ወይም 60 ይሆናል። ሲነጋ የእኩለ ሌሊት ሰላምታ ለሰፈር ሰው ለነዋሪ ካቀረበ በኋላ ዶሮ ኮራ ብሎ እንቅስቃሴውን ይቀጥላል። ኩራተኛው አውራ ዶሮ በዓል ደርሶ እስከ እርድ ቀኑ እስከሚቀርብ ድረስ እስከ 60 ጊዜ ግንኙነት ያደርጋል። ይህ ባህሪውም በጥናትና ሳይንስ ምርምር rooster effect ይባላል። ዶሮ የናሳ ሳይንስ ወይም ወፎች ከወደ ህዋ ልከው ነበረ። ነገር ግን ወፎቹ ሳይቆዩ ይሞታሉ። ይህም የሚከሰተው ወፎች ለመዋጥ የመሬት ስበት ስለሚያንስ ነው እና በህዋ ላይ ደግሞ ያለው የስበት መጠን በጣም አነስተኛ ነው። በመሆኑም የሰው ልጅ ምግብ የስበት ኃይል ምክንያቱም አያስፈልገውም። በምግብ ቧንቧ ግንድ ላይ ያሉ ጡንቻዎች በራሳቸው ግፊትና በተሳበ እንቅስቃሴ ምግቡን እንዲገፉ ጨጓራ ስለሚልኩ ነው። እናመሰግናለን የቻናላችን ቤተሰቦች። አሁን ስለ ዶሮ ግንዛቤ እንደጨበጣችሁ ተስፋ እያረግን ቻናላችንን subscribe ማድረጎን እንዳይረሱ። መልካም ጊዜ።